በልዩነት ውስጥ የሚገኘው የህወሓት ቡድን በይፋ መፈንቅለ መንግስት ወደ መፈጸም ተሸጋግሯል ሲል የትግራይ ጊዜያዊ አስተዳደር አስታውቋል። ወቅታዊ ሁኔታዎችን የተመለከተ መግለጫን ያወጣው ጊዜያዊ አስተዳደሩ ቡድኑ የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ መፈንቅለ መንግስት ወደ መፈጸምና ፍጹም ስርዓት አልበኝነት ወደ ማስፋፋት ተሸጋግሯል ብሏል። በህወሓት ከፍተኛ አመራር መካከል የተፈጠረው አለመግባባትና ከነሐሴ 2016 ዓ.ም ጀምሮ በግልጽ እየታየ የመጣው ልዩነት የህዝቡን መሰረታዊ ጥያቄዎች ለመመለስ ለሚደረገው ጥረት ከፍተኛ ችግር ፈጥሯል ያለው ጊዜያዊ አስተዳደሩ፣ በአንድ በኩል ልዩነቱ ከጊዜ ወደ ጊዜ እየተካረረ እንዲሄድ፣ በሌላ በኩል ደግሞ የጊዜያዊ አስተዳደሩ ስራዎች በተደራጀ መንገድ እንዲደናቀፉ በማድረግ የመንግስት ስራዎችን የማሰናከል የተቀናጀ ስራ ሲከናወንብን ቆይቷል ብሏል። አሁንም እንደቀጠለ ነው ሲል ነው የጌታቸው ረዳ ቡድን ያስታወቀው። ይህ ዘመቻ ህጋዊ ያልሆነ ጉባኤ ባካሄደ ቡድን በበላይነት የሚመራና የሚገራ ነው ያለም ሲሆን፣ ህዝባችን ተስፋ እንዲቆርጥና በቀጣይ አዙሪት እንዲጠመድ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው ሲል ገልጿል። ከቅርብ ጊዜያት ወዲህ ደግሞ ቡድኑ የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ መፈንቅለ መንግስትን ወደ መፈጸምና ፍጹም ስርዓት አልበኝነት ወደ ማስፋፋት ተሸጋግሯልም ነው ያለው የጌታቸው ረዳ ጊዜያዊ አስተዳደር። በመቀሌ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች የዚህ ተግባሩ ማረጋገጫ አብነቶች ናቸው ሲልም ማሳያዎችን ጠቅሷል። ካለፉት 2 ሳምንታት ወዲህ ደግሞ ከትግራይ ሰራዊት አመራሮች ጋር ተረዳድተናል፣ ከላይ እስከታች የመንግስት መዋቅሩን ለመቆጣጠር ጨርሰናል እያለ ሰፊ የማደናገር ተግባር ላይ ተጠምዷልም ነው ያለው። ይኸው አገላለጽ ራሱን በራሱ የሚያታልልበትና የሚያሞኝበት አጉል ተስፋ ከመሆን አልፎ ጠብ የሚል ሀቅ እንደሌለው መታወቅ አለበት ሲልም አጣጥሏል። ከሰራዊቱ ጋር ተግባብተናል በሚል እያደረጋቸው ያሉ ተደጋጋሚ ማንገራገሪያዎችም ቢሆኑ ለስልጣን ሲባል ለትግራይ ሕዝብ ህልውና የቆመን ሰራዊት ጭምር ለጠባብ ፍላጎቱ ማሟያ ከመጠቀም ወደኋላ እንደማይል በሚገባ ያሳየ ድርጊት ነው ሲል ነው የገለጸው። በሰራዊት አመራሩም ሆነ በሃይማኖት አባቶችም ሆነ በሰራዊቱ አመራሮች የተጀመሩ ችግሮችን በሰላማዊ ውይይት የመፍታት ሂደቶችን ከልብ እንደማይቀበል በአደባባይ እየገለጸ መጥቷል ሲል ገልጿል። የድርጅቱ ከፍተኛ አመራሮች ህወሓትን ለማዳን በሚደረግ ትግል የሚቻላቸውን ሁሉ ለማድረግ ዝግጁ መሆናቸውን የገለጸው ጊዜያዊ አስተዳደሩ ከማንኛውም አካል ጋር ያለምንም ቅድመ ሁኔታ ለመነጋገርም ዝግጁ ናቸውም ብሏል። ሆኖም መንግስታዊ ስልጣን ማን ያዝ በሚል የስልጣን ክፍፍል ጉዳይ ላይ ግን በየትኛውም መመዘኛ ወደ ድርድር የማይቀርብ መሆኑን ግልጽ መሆን እንዳለበትም ነው ያስታወቀው። በአመራሩ መካከል የተፈጠረውን ልዩነት በሂደት ሊኖር በሚችል ማንኛውም አይነት ውይይት በሰላማዊ መንገድ ለማጥበብና ችግሮችን ለመፍታት እንጂ የስልጣን ክፍፍል ለማድረግ አይታሰብም ሲል አሳውቋል። በሌላ መረጃችን ኢትዮጵያ ከ1998 እስከ 2016 ዓ.ም በነበሩት ዓመታት አፍሪካ ውስጥ ጋዜጠኞች የተገደሉባቸውና ፍትህ ያላገኙባቸው ሀገራት በማለት ዩኔስኮ ባወጣው ዝርዝር ውስጥ መካተቷን ሪፖርተር አስነብቧል።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣል እያልኩኝ መልካም ምኞቴን እየተመኘሁ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ለምትሰጡን አስተያየት comment ከልብ እናመሰግናለን። አሁንም ቪዲዮአችንን ስትጀምሩ like እና share subscribe በማድረግ ማለት ነው ቪዲዮአችንን ጀምሩ። Like፣ share፣ subscribe ስታደርጉ ለእኛ ተደራሽነት ለሰዎች ይኖረዋል ማለት ነው ቪዲዮው እና ሁላችሁም እንኳን ደህና መጣችሁ ብለናል። ስለመጣችሁ እናመሰግናለን። ጠንካራ መሆን ከፈለግሽ ችግርሽንም ለብቻሽ መጋፈጥ፣ ችግሮች ለብቻሽ መጋፈጥ ልመጂ ይላል። ይህ እውነት ነው። ብዙዎቻችን የሰው ከለላ እንፈልጋለን። ነገር ግን ጠንካራ ለመሆን ከፈለግን ምንም ነገር ቢሆን ለብቻችን መጋፈጥ፣ ያን ነገር ለብቻችን ለማለፍ መጣር አለብን።
የሆነ ማለት ልብ ልንገዛ ይገባል ማለት ነው። የሆነ ደረጃ ለመድረስ ጠንካራ ለመሆን የፈለግሽውን የፈለገውን ነገር ችግር ቢገጥምም ጠንካራ መሆን ያስፈልጋል ማለት ነው። የፈለግነውን ለማግኘት ጠንካራ መሆን አለብን። እኛ ሴቶች ብዙዎች ላይ የምንጠቃው ማለት ነው። የሆነ በፍቅርም ሆነ በሁሉም ነገር ሆነ በእርግጥ በአብዛኛው ጊዜ ሴት ነው ይሄ ነገር የምንጠቃው ማለት ነው። ነገር ግን ጠንካራ ከሆን ጠንካራ መሆን ከፈለግሽ ችግሮችሽን ለብቻሽ መጋፈጥ እና ለብቻችን መጋፈጥ መልመድ አለብን ማለት ነው። ይቅርታ ሀሳቤን ሰረቁ ሰዎች ማለት ነው። ለብቻችን ስንጋፈጣቸው ችግሮቻችንን ያለምንም አጋዥ ከፈጣሪ በታች ፈጣሪን ይዘን ከተጋፈጥናቸው የእውነትን ነው የምላችሁ ያለ ድንጋይ ነው የምንሆነው፣ ጠንካራ ነው የምንሆነው ያለምንም ጥርጥር ማለት ነው። እና ነገር ግን የሆነ የሰዎችን አገዛ ወይም የሰዎችን ነገር አለመፈለግ፣ እኛ ለራሳችን ችግራችንን መጋፈጥ፣ ችግራችንን እንዴት ማለፍ እንዳለብን ራሳችንን መጣር አለብን። ስንጥር ከነዛ ከችግሮቻችን ውስጥ ወጥተን ጠንካራ ምንም ነገር ቢገጥመን ጠንካራ እንሆናለን ማለት ነው። ነገር ግን ችግራችን ሲገጥመን ሌላ ሰው እንዲረዳና ሌላ ሰው ከዛ ችግራችን እንዲያወጣን መጠየቅ የለብንም። ራሳችን መጋፈጥ አለብን። ጠንካራ መሆንን ከፈለግን ጠንካራ ሆነን ነገሮችን መጋፈጥ የምንፈልግ ከሆነ ከሰዎች እርዳታ ለመጠየቅ ጠንካራ ለመሆን መጋፈጥ ነገሮቹን ለብቻ መጋፈጥ፣ ለብቻችን ስንጋፈጣቸው የእውነቴን ነው የምላችሁ እናልፋቸዋለን። ያለ መፍራት ደፋር መሆን አለብን። ለምሳሌ አሁን ብዙዎቻችን ያው በስደት ነው ያለነው። በስደት ኩነን እኛ እንደፈለግነው ላይሆን ይችላል እዛ ጋ፣ እኛ እንደጠበቅነው ላይሆን ይችላል እዛ ጋ ስንሄድ ብዙ ነገሮች ይገጥሙናል። ብዙ ብዙ በቃ ብዙ በብዙዎቻችንም እየገጠማቸው እያየን ነው። እኛም ያ ነገር ሊገጥመን ሊችል ይሆናል፣ ይችላል እያልኩ አይደለም፣ ምናልባት ሊሆን ይችላል እና በጣም ከባድ ነው። ማለት እዚህ ጋር እኛ ብዙ ነገራችንን አተን ብዙ ነገራችን ሆነን ብዙ ነገር ተጋፍጠን ሰርተን ነው እዛ ጋር የምንልከውና እዛ ጋር እንደፈለግነው እንደጠበቅነው ላይሆን ስለሚችል ያ ፈተና ለእኛ በጣም ጠንካራ ነው። ያን ነገር ግን ለብቻችን መጋፈጥ አለብን። ለብቻችን ተጋፍጠን ለማስተካከል መሞከር አለብን እንጂ የሆነ አውጥተን የኛ የሆነ ሚስጥርን አውጥተን ለሰዎች ማካፈል ወይም ችግራችን ለሰዎች እንትን ማለት፣ በእርግጥ የሰው ልጅ ሀሳባችሁን አታካፍሉ እያልኩ አይደለም። ነገር ግን ለኛ የሆነውን ችግራችንን እኛ ለራሳችን መጋፈጥ ጠንካራነታችንን መመዘኛ ይሆናል ማለት ነው። እና ያን ነገራችንን ተጋፍጠን ችግሮችን ለመፍታት መሞከር አለብን እንጂ ማልቀስ እኔ ያበቅቶልኛል፣ እኔ እንደዚህ ኩኛለሁ፣ እንደዚህ ኩኜ፣ በእርግጥ ብዙ ዋጋ የከፈልንበት ነገር ነው። ነገር ግን ተጋፍጠን ለማስተካከል መሞከር አለብን። ችግሮችን መቀበል አለብን። አምነን ተቀብለን ጠንካሮች ሆነን ለማለፍ መሞከር አለብን ብዬ ነው የማምነው ቤተሰቦች ማለት ነው። ያ ካልሆነ ግን እኛ እንጎዳለን። በጣም ነው የምንጎዳው ማለት ነው። ግን ችግሮቻችን ለብቻ መጋፈጥ ከለመድን ምንም ቢሆን በህይወታችን ሲመጣ ምንም ቢሆን አያስደነግጠንምም፣ ምንም ነገር አይበግረንም ማለት ነው። ለብቻችን ነገሮችን መጋፈጥ ተቻልን፣ ለብቻችን ነገሮችን ተጋፍጠን መፍታት ከቻልን፣ ለብቻችን ተጋፍጠን የምንሰራውን ነገር መስራት ከቻል ምንም ነገር በህይወታችን ቢመጣ እንሻገረዋለን ያለምንም ጥርጥር ማለት ነው። እና በብዙዎች እህቶቻችን ላይ አለ፣ በብዙዎች እህቶች ላይ ደግሞ በጣም ደካሞች አለን ማለት ነው። ድክመታችንን ተቀንቀን እያሻሻል ጠንካራዎች ሴት መሆን አለብን ማለት ነው። ለህይወታችን ዋስትና ጠንካራ ስንሆን ጥሩ ደረጃ እንደርሳለን፣ ጥሩ ነገር ማድረግ እንችላለን ማለት ነው። ጠንካራ መሆን ከፈለግሽ ችግሮችሽን ለብቻ መጋፈጥ ልመጂ ነው። የማንንም እርዳታ ለመጠየቅ ለብቻችን መጋፈጥ ስንጋፈጠው የማንንም እርዳታ ሳንጠይቅ ራሳችንን ችግሮቻችን ስንጋፈጣቸው እናልፋችኋለን። ለሚመጣው ችግር፣ ለሚመጣው ነገር፣ ለሚመጣው ለምንሰራው ነገር ሁሉ ጠንካሮችና ጎበዞች ነን፣ ውጤታማ እንሆናለን ማለት ነው። ውድ ቤተሰቦቼ እና ሁላችሁም ጠንካራ ለመሆን ሞክሩ። ችግሮቻችሁን ለብቻችሁ መጋፈጥ ሞክሩ። ማለት ለብቻችን ለመፍታት መሞከር አለባችሁ። ያ ሲሆን ነው ውጤታማ የምንሆነው እንጂ የሰዎችን እርዳታ ወይም የቤተሰብ እርዳታ እየጠየቅን ችግራችን ለማለፍ አለመሞከር፣ ለራሳችን መጋፈጥ አለብን። ለራሳችን ስንጋፈጣቸው ነው ለህይወታችንም ላይ ስንገባ ጎበዞች፣ ጠንካሮች የምንለው ማለት ነው ቤተሰቦች። እና የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ like እና share subscribe እያደረጋችሁ ማለት ነው ሁላችሁም እናመሰግናለን። Like እና share subscribe እያደረጋችሁ ለምታበረታቱን ሁሉ ከልብ ከልብ ነው የማመሰግነው። አሁንም አብሮነታችሁ አይለየን። ሰላም፣ ፍቅር፣ አንድነት በያላችሁበት ዓለም ዳርቻ ሁሉ ያብዛላችሁ። ሀገራችን ኢትዮጵያንም ሰላም ያደርግልን። የእውነት ሀገራችን ኢትዮጵያ እየባሰ እየባሰ እየመጣን ያለው ሁኔታና ፈጣሪ ሀገራችን ኢትዮጵያን ታደግልን፣ ሕዝቦቿን ከመከራ ከስቃይ ያውጣልን፣ ሰላሙን ጊዜ ያቀርብልን። ፈጣሪ አምላክ እውነት ያንን እርስ በርስ ጦርነት ከኢትዮጵያ ምድር ላይ አጥፍቶ ያንን ሰላም ጊዜ አንድነትን ያመጣልን ዘንድ የእግዚአብሔር መልካም ፈቃድ ይሁንልን። እናታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን፣ ሰላምን ታምጣልን ለሀገራችን ለኢትዮጵያ እያልኩኝ መልካም ምኞቴን እየተመኘው የዕለቱን ቪዲዮዬን በዚህ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ በያላችሁበት ሰላም አችሁ ብዝት ይበልልኝ።